በብዙ ጭቅጭቅ የተሞላበት ህይወት ውስጥ ሲያልፉ የነበሩት የናዝ እንዲሁም የምቴ ቤተሰቦች አሁን በህይወታቸው በጣም ደስተኛ ሆነዋል። ሁሉም በየፊናው የሚፈልገውን ነገር እያደረገ ነው ያለው። ናዝና ኢንጅላም ቢሆኑ በህይወታቸው በጣም ደስተኞች ናቸው። ከአንድ ዓመት በኋላ ሁለቱም ትዳር መስርተዋል። በዚህ አጋጣሚ ናዝ ነበረች ቀድማ ከኢንጅላ ያረገዘችው። ናዝ ማርገዟን ለሁሉም በይፋ ተነግራ ሆዷ በጣም እየገፋ ነበረ። ነገር ግን ኢንጅላ ደግሞ ዛሬ ነበር ያወቀችው። ለምቴ ለባሏ እኔ ራሱ ነግረዋለሁ ብላ እየጠበቀችው ነበረ። በድንገት ግን ያልታሰበ ነገር የተፈጠረው ይህም ናዝ በድንገት እቤቷ መጣች። በር አንኳኩታ ከገባች በኋላ ከድር ላይ ሰሞኑን እያየችው ያለው ምልክት ተስፋ ሰጪ እንዳልሆነና ሲማግጥባት እንደነበረ እያለቀሰች ተናግራ ኢንጅላና ምቴ ደገፍ አርጓት ወደ ውስጥ ይዟት እየገቡ ነበረ። ኢንጅላ በዚህ አጋጣሚ አርግዣለሁ የሚለውን ነገር ለምቴ ከመናገር እየተቆጠበች ነበረ። እንዴ ምን ማለት ነው? ከድር የፈለገ ነገር ሊያደርግ ይችላል፣ ግን እንደዚህ አንቺ ላይ ያደረገ ምን ያውቀዋለሁ ይላል ምቴ። እኔ እኮ በአይኔ በብረቱ እኮ ስላየሁት እኮ ነው፣ እንዴት እንደዚህ ያደርግብኛል? ሰሞኑን ባህሪው በጣም ሲቀያየር ነበረ እያለች ከ8 ሰዓታቶች በፊት የተፈጠረው ነገር ታስታውሳለች። በዚህ አጋጣሚ ናዝ አንዳንድ ነገሮችን አብረን እንገዛለን እየተባባለች ከከድር ጋር ስትማከር ነበረ። ከድር ግን ሀሳቡ ተበታትኖ ነበረ። ከእሷ ጋር እያወራ ትኩረቱ እሷ ላይ አልነበረም። በዚህ አጋጣሚ ስልክ ይደወልለታል። ስልክ ሲደወልለት አሁንም ማንሳት አልፈለገም ነበረ። ናዝ ማን የደወለው እያለች እየጠየቀችው፣ እሱ ግን ዝም ብሎ የስራ ነው የስራ ነው፣ ምንም አታስቢ፣ አሁን አንቺ ምግብ መብላት አለብሽ፣ በደንብ ነው መብላት ያለብሽ፣ ለልጃችን ይጠቅማታል እያለ ነበረ። ጾታውን በምን አወክ እያለች እየጠየቀችው ነበር። ሴት ናት፣ ሜሊሳ ናት እየመጣች ያለችው፣ እኔ ገና ከወዲሁ ታውቆኛል እያላ ነበር። ከድር ኧረ እግሯን እያንቀሳቀሰች ነው፣ ስማት ስማት ስትለው ቀጥታ ጆሮውን ሆዷ ላይ ለጥፎ ሲያዳምጥ ነበረ። በዚህ አጋጣሚ አሁንም ቢሆን ተደወለለት። ኦዞን በሚል ስልክ ቁጥር የተመዘገበ የሴት ስልክ ነበረ ሲደወልለት የነበረው። የኔ ማር በቃ እመጣለሁ፣ እሺ እመጣለሁ፣ የስራ ጉዳይ አጋጥሞኝ ነው፣ በፍጥነት እመጣለሁ ብሏት ሄደ። እንዴ አብረን እንገዛለን አልተባባልንም እንዴ ስትለው እሱ ግን በቃ እመጣለሁ ችግር የለም ብሏት ትቷት ሄደ። በአንድ በኩል ምቴ አሁን የአያቱን ሀብት በሙሉ ወደ እሱ ወስደዋል። ዚያ ጡረታ ወጥተዋል። ምቴ ሁሉንም ነገር ነው የሚያስተዳድረው። በዛሬው ዕለት ደግሞ ላለፉት ጊዜያቶች በስኬት ብዙ ነገሮችን ስላጠናቀቀ ሽልማት የሚቀበል እንዲሁም interview የሚደረግለት ይሆናል። ከኢንጅላ ጋር መኪና ውስጥ ሆነው ደረሱ። በዚህ አጋጣሚ ችግር የለም አታስብ፣ ችግር የለም እኔ ከአያቴ ጋርና ከቢልጊን ጋር ማየው ነገር አለ፣ በቃ እንገናኛለን እያለችው ሊስማት ወደ እሷ ተጠጋ። ምቴ ምን አይነት ሽቶ ነው የተቀባው? ኧረ ናሌን ያዞረኝ በፈጣሪ በጣም ከባድ ሽታ ነው ስትለው ነበር። እንዴ ይሄ እኮ ሽቶ ታውቂዋለሽ እኮ ውዴ፣ እንዴ ትዝ ይልሻል እያላን ነበር። እኔ እንጃ አላውቅም፣ ሽታው ከባድ ነው፣ በል በቃ በኋላ እንገናኝ እያለችው ቀጥታ ከመኪናው እየወረደች ነበረ። ምቴ እሷ ከወረደች በኋላ ግራ ተጋባ። እንዴ ሽቶ ምን አይነት ሽቶ ነው እያለ ራሱን እየጠየቀ ነበረ። ናስ ከደቂቆች በኋላ ለልጇ የሚያስፈልጓትን አንዳንድ ነገሮች በትዕዛዝ አስመጣች። ከድር መጣ። የኔ ማር እንዴ ወይኔ በጣም ተጨነቄ ነበር፣ ያው በስራ ምክንያት busy ሆኜ ነበረ። ደረሰ እንዴ? እኔም ቶሎ ብዬ እንደመጣው ተስፋ አረጋለሁ እያላት ወደ እሷ ተጠጋ። ይሄ ነው የልጃችን ትራስ፣ ተመልከቹ እስኪ ልጃችን እንደዚህ ሆና ነው የምትተኛው እያለ ሲያሳያት፣ አሁንም ቢሆን ግን ትኩረቱ በግማሽ እንደተሰረቀ ነበረ። ኦዙም ተብሎ የተመዘገበው ስልክ ቁጥር በተደጋጋሚ ወደ ከድር ስልክ እየደወለ ሲጠራ ነበረ። ናዛውንም ቢሆን ከድር ግን ከቅድም ጀምሮ የሆነ የሚደውልልህ ሰው አለ፣ ለምንድነው ስልኩን ተረጋግተህ ማታወራው ስትለው ነበረ። በስራ ምክንያት ነው፣ በስራ ምክንያት ነው፣ አሁንም የሚጨቀጭቁኝ እነሱ ናቸው፣ ምንም አታስቢ እያላት ስልኩን ማንሳት አልፈለገም። ይህስ በጣም አሪፍ ነው፣ ወይኔ በጣም ደስ ይላል እያላት ከእሷ ጋር ማውራት ጀመረ። ናዝ በድንገት ስልኳ እየጮኸ ነበረ። ደዋዩ ሙቤራ ናት። አንተ ስራ ስራ ትላለህ፣ እስኪ እኔ ሙቤራ እየደወለችልኝ ነው፣ አንድ ጊዜ ስልኩን ላንሳና ምትለኝን ልስማ ስትል ነበረ። በሌላ በኩል ቤልጊን ከኤድረም ጋር ልትጋባ ነው። ዛሬ ከኢንጅላ ከጉልተን እንዲሁም ከአፊፌ ጋር የሰርግ ቀሚሷን የምትመርጥበት ቀን ነው። በዚህ አጋጣሚ በጣም ቆንጆ ሆነሻል እያሏን ነበር። ግን አርጅቻለሁ፣ ካረጀሁ በኋላ ምን ሊጠቅም እያለቻቸው ነበር። ኧረ እንደዚያ አይባልም አክስቴ ጉልተን በጣም በጣም ቆንጆ ሆነሻል እያለች ኢንጅላ ስታደንቅ አልነበረም። ቀሚስ የሚሆናትን ከመረጠች በኋላ ይሄ ቆንጆ ነው ብለው ሴቶቹ በደንብ ከመረጡላት በኋላ በቃ አሪፍ ነው እያሉ ልትቀይር ወደ ውስጥ ገባች። በዚህ አጋጣሚ ኢንጅላ ትንሽ እየታወከች እያቅለሸለሻን ነበረ። ግራ እየገባት ነው። ሆዷን ይዛ ጠጋ አካባቢ ማሰብ ጀመረች። የኔ ልጅ ምንድን ነው ሰላም አይደለሽም እንዴ እያሉ ጉልተንና አፊፌ ተራ በተራ ይጠይቋታል። ምንም ዝም ብዬ ሆዴን አካባቢ እያመመኝ እየቆረጠኝ ነው፣ ምናልባት ውሃ በሎሚ ስጠጣበት ሰላም ሆናለሁ ስትላቸው ነበረ። እንዴ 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 ቆይ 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 ያ ነገር ተፈጥሮ ነው የሚሆነው፣ እንዴት ነው ምን አይነት ምልክት አለው እያሉ መጠየቅ ጀመሩ። ያው መጥፎ የሆነ ነገር ሲሸተኝ በጣም በከባዱ ነው የሚሸተኝ፣ አላውቅም። ከጠዋት ጀምሮ ሳሳይ የነበረው ምልክት ግራ እየገባኝ ነው እና በቃ ከበድ ያለ ስሜት ይሰማኛል ስትላቸው ነበር። ሌላስ ሌላስ እንዴት ነው እንቅልፍ እንቅልፍ አይልሽም እንዴት ነው ነገሩ እያሉ ጠየቋት። ሁሉንም ምልክት ስትነግራቸው አዎ በቃ አርግዛ ነው አርግዛ ነው እንኳን ደስ አለሽ እየተባባሉ አፊፌ እንዲሁም ጉልተን መተቃቀፍ ጀመሩ። እንዴ እናቴ ጉልተን እማዬ ምንድን ነው እያረግሽ ያለሽው? እንዴት ነው ላረግዝ የምችለው? ኧረ የማይመስል ነገር ነው።
ስትል ነበረ። አይ አይ አርግዘሻል፣ እስኪ ቆይ ያንን ነገር ግዢና እስኪ ተመርመሪ፣ check አርጊ እስኪ በቃ ሁሉንም ነገር በኋላ እናረጋግጣለን ሲሏን ነበረ። አረ ምናልባት ምግብ ተመርዞብኝ ሊሆን ይችላል፣ ተው እንደዚህ አታስደስቱኝ ስትላቸው ነበር። ወይኔ በመጨረሻ አንቺና ናዝ እኩል በቃ አረገዛችሁ ማለት ነው፣ ሁለታችሁም እኩል ልጅ ልታሳድጉ ነው፣ እንዴት ደስ ይላል እየተባባሉ አፊፌና ጉልተን ኢንጅላን surprise ማድረግ ጀመሩ። ኢንጅላ እሺ በቃ ብላ ዞር አለች። ለማንም እንዳትናገሩ ብላ ዞር ካለች በኋላ ወይኔ አርግዛለች አርግዛለች እየተባባሉ ጉልተንና አፊፌ ግን በደስታ መቦረቅ ጀመሩ። ነገር ግን የናዝ እርግዝና አሁን ሁሉም ሰው ያውቃል። አሁን እነ ፊሊዝ የሆነ baby shower ነገር ሊያዘጋጁላት እየሞከሩ ናቸው። Baby shower ኡ ሊዘጋጅ ሲል አንዳንድ የዲዛይን ነገሮችን ለመምረጥ ሁሉም ተቀመጡ። የፊሊዝና የዩክሴል ጭቅጭቅ እንደተጠበቀ ነው። በዚህ አጋጣሚ ሳስበው ሳስበው ይሄ ያምራል ትላለች ፊሊዝ በፎቶ ብዙ ዲዛይኖችን እየመረጠች። አይ ይሄ አያምርም፣ እውነቱን ልንገርሽ ይሄ በጣም የተንበጫበጨ የተንበጫረቀ color ነው፣ ተመልከቹ እስኪ። ይሄ ደግሞ የእናንተን ቤተሰብ ክብርም አይመጥንም፣ አላ ወርቃማ ቢሆን የሆነ የሚያብረቀርቅ የሚያንጸባርቅ ቢሆን እያለች ነበረ ዩክሴል። ኧረ እንደዛ መሆን የለበትም ወይዘሮ ዩክሴል፣ እንዴት ነው የምታዩ? Color መረዳታችም እንዴ? አንድ ጊዜ ከፈቀዳችሁልኝ ይኸውላችሁ መሆን ያለበት ይሄ ነው ትላለች ፊሊዝ። በዚህ አጋጣሚ ፌሱን ደግሞ ቆይ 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 ሁለታችሁንም የሚያስማማ ነገር ይሄስ አይሆንም እያለቻቸው ነበረ። እናንተ ሰዎች ግን baby shower ምናምን ከየት ነው እንደዚህ አይነት ቅንጦት የመጣው? እኛ በባህላችን መሰረት ልጁ ከተወለደ በኋላ ጨው እናረግበታለን ስትል ነበር። ፈጣሪ ሆይ ልጁን አማምታ ልትገለው ነው እንዴ ሴትዮ? ምንድነው ጨው ለምንድነው ልጅ ላይ ደግሞ የሚደረገው ብላ ፊሊዝ ጠይቃለች። አዎ ባህላችን ነው፣ የቱርክ ባህል ነው፣ ምን ችግር አለው? እናንተ ናችሁ baby shower ብላችሁ ባዕድ ነገር ከሌላ ቦታ ይዛችሁ የመጣችሁት። ልጁ እንዳይሸት ነው ለጠረን ብለን ነው ጨው መናረግበት። እንዴ ፊሊዝ ምን እያልሽ ነው ያለሽ? ወይኔ ውድ እንዴ ይኸውላችሁ በቃ እናንተ የፈለጋችሁትን ምረጡ፣ baby shower ኡ ይሁን ግን color ኡ ይሄ ነው መሆን ያለበት፣ የእሷን color ወድጄዋለሁ ስትል ነበር ዩክሴል። ፊሊዝ በዚህ አጋጣሚ ወይ ጉድ፣ እሺ ፌሱን የመረጠችው ይሁን በቃ እኔም በዚህ እስማማለሁ እየተባሉ ነበረ። አሁንም ቢሆን ፊሊዝ እንዲሁም ዩክሴል ጭቅጭቃቸው እንደቀጠለ ከጀርባቸው ሆነው የሚስቁት እነ ፌሱን ናቸው። ዩክሴል በራሴ መንገድ ይህንን baby shower አዘጋጃለሁ ብላ ያሰበቻቸውን አንዳንድ ነገሮች ስታሳያቸው ነበረ። በርካታ በክር የተሰሩ የሚያማምሩ ጌጣጌጦችን እንዲሁም ብዙ ነገሮችን እያሳየቻቸው ደግሞ ምንድን ነው ይሄ? እኔ እኮ እሷን ተከራክሬ እኮ መርታት እኮ አልቻልኩም እኮ ማኖችን ሴት ተከራክሮ የሚያሸንፋት ትላለች ፊሊዝ ወደ ፌሱን ተጠግታ። ዩክሴል አሁንም ቢሆን ተመልከቱ ተመልከቱ እንዴት እንደሚያምር የኔ ውድ ፊሊዝ፣ እውነቴን ነው የምልሽ በዚህ ጊዜ ደስተኛ ነው የምትሆኚው፣ ደስተኛ አረግሻለሁ፣ አታስቢ፣ አትጨነቂ እያለቻት ነው። ናዝ ብቻዋን ቤት ውስጥ ጨንቋታል። ሆዷን ይዛ ቁጭ ብላ እያሰበች ነው። ምንድን ነው እየተካሄደ ያለው ነገር ትላለች። በድንገት ከድር መጣ። ከድር ከመጣ በኋላ ለእሷ የሆነ የሚጠጣ ነገር እያዘጋጀላት ነበረ። በዚህ አጋጣሚ ስልክ ይደወልለታል፣ text ይላክለታል። ከድር busy ሆኗል። ነገረ ስራው በሙሉ ተቀየረባት። ናዝ ደስ እያላት አይደለም። ፊቷ ላይ ብዙ መከፋት ይነበባል። በዚህ አጋጣሚ ከድር ዞር ሲል እሷ ከተቀመጠችበት ተነሳች። ከዛ በቀጥታ ወደ ስልኩ ተጠጋች። ወደ ስልኩ ስትጠጋ ኦዙም የምትባሏ ሴት ከድር ድጋሚ እስከምንገናኝ ድረስ በጉጉት ልፈነዳ ነው፣ እውነቴን ነው የምልህ እንደ ጠዋት አላስደብርም፣ አሁን ተዘጋጅቼ እየጠበቅኩ ነው ስትለው ነበረ። ከድርም ቢሆን አሁን አልችልም፣ አሁን አልችልም፣ አሁን አጣብቂኝ ውስጥ ነው ያለሁት፣ በኋላ እደውልልሻለሁ የሚል ምላሽ ሰጥቶ ነበረ። በዚህ አጋጣሚ ናዝ አይታ እንዳላየ መስላ ወደ ጠረጴዛው ተጠጋች። የኔ ውድ ለምን ተነሳሽ? ለምንድን ነው ራስሽ እንደዚህ የምታደክሚው? ተቀመጪ የኔ ህይወት እያላን ነበረ። አሁንም ቢሆን ናዝ ግን ፊቷ አልተፈታም። ምንድነው ችግር አለ እንዴ ብሎ እየጠየቃን ነው። ከዛ በኋላ የሆነ መጠጫ ገዝተው ነበረ። በቃ በዚህ ነው ዛሬ የምንጠጣው፣ እንዴት ግን በዚህ መጠጣ ለመድክ እያለችው ላንቺ ብዬ ሁሉንም ነገር ለምዳለሁ እያላት ከድር በ mug መጠጣት አይወድም ነበር። አሁን ግን በ mug ሊጠጣ ነው። በዚህ አጋጣሚ ትኩስ ነገር ስትቀዳ mug ኡ ላይ የነበረው ዲዛይን እየወጣ ነበረ። በ color ነበር የወጣው። በዚህ አጋጣሚ ከድር ይህንን mug ሲያዩ በጣም ወደደው። በጣም ነው መወድሽ እያለ እያቀፋን ነበረ። ነገር ግን አሁንም ስልክ መደወሉ አላቆመም። በዚህ አጋጣሚ አባትሽ ጠርቶኝ ነው፣ አባትሽ ኢዜትን ማግኘት አለብኝ ብሏት ስሟ ተጣድፎ ተቻክሎ እየወጣ ነበረ። ከድር የሚያሳየው ምልክት ናዝ ላይ በጣም ድንጋጤ እየለቀቀባት ነው ያለው። አሁን ቤልጊን ከአፊፌ እንዲሁም ከጉልተን ጋር ተቀምጣለች። በዚህ አጋጣሚ ጉልተን እንዲሁም አፊፌ ፊት ላይ በጣም ከመጠን ያለፈ ደስታ ይታያል። ይህን ያስተዋለችው ቤልጊን እናንተ ሴቶች ምን ሆናችሁ ነው ግን ፊታችሁ ላይ የሆነ ደስታ ይነበባል፣ እባካችሁ ንገሩኝ ስትል ነበረ። እንጅላ ቆማ እያየቻቸው ነው። ምንም ምንም ነገር የለም፣ ያው በአንቺ ነው ደስተኛ የሆን ነው የኔ ውድ እህት ቤልጊን እንኳን ደስ አለሽ ትላታለች ጉልተን። አሁንም ቢሆን ኢንጅላ እንዳይነቃ በአይኗ ምልክት ስትሰጣቸው ነበረ። ቤልጊን እንደውም በቃ አንቺ ሙምታዝ ለምን አይሸኝሽም እቤት ለምን አትሄጂ ስትላን ነበረ። ለምን አብረን አንድ የምንመለሰው ስትላን ነበር። አይ አይ እኔ እዚህ ማድረገው ነገር አለ፣ አንቺ መመለስ ትችያለሽ ስትላን ነበረ። ቤልጊን እየከፋት ቢሆንም እሺ እያለች ሀሳቡን ስትቀበል በድንገት ኤድረም መጣ። ኤድረም ለምን መጣ ብላ እየጠየቀችው ነበረ። ናፍቀሽኝ ነው አላስችልሽ ብሎኝ እንደገና ደግሞ ቀሚሱን ለማየት ነበር ሲላን ነበር። እንዴ እሱማ surprise እኮ ነው፣ ምስጢር እኮ ነው እንዴ ምን ነካ? እንደውም በቃ ጉልተን ካልሄድሽ እያለችኝ ነበረ፣ ልሂድ በቃ ብሬ እያለችው ታቸው ተሰናብታቸው እየሄደች ነበረ። እንጂላ check ላርግ ብላ ወደ መታጠቢያ ክፍል ገባች። Check ካረገች በኋላ ማርገዟን አረጋገጠች። በዚህ አጋጣሚ ቀስ ብላ መጣች። ተኮሳትራ ነበረ። Surprise ልታረጋቸው ወደ ሁለቱ እናቶቿ እየቀረበች ነበረ። ወደ አፊፌ እንዲሁም ወደ ጉልተን ከቀረበች በኋላ አርግዣለሁ ብላ surprise ስታረጋቸው ነበረ። ሁለቱም ደስ ብሏቸው ዘለው እያቀፏን ነበረ። አሁን ዩክሴል ለነ ጀሚሌ ለነ ኢሚኔ እንዴት የእሷ ዲዛይን መዘጋጀት እንዳለበት እያሳየቻቸው ነበረ። እነዚህ በክር የተሰሩ የሚያማምሩ ጌጣጌጦችን አንድ ላይ ሆና እያሳየቻቸው ሁሉም መሳሳቅ ጀመሩ። በዚህ አጋጣሚ እና ቆይ ፌሱን እኔ ምልሽ ልጅሽን መቼ ነው የምትድሪው? ልጅሽ ቆሞ እንዲያቀር ብቻ እኔ ፈጣሪ ሆይ የሚያስፈራኝ ነገር ወንድ ልጄ ነው ስትል ነበረ። አይቆምም፣ አይቸኩልም። ለምንድን ነው የሚቸኩለው? በፍጹም መቸኮል የለበትም፣ ሁሉንም ነገር እሱ ያውቅበታል ስትላ ነበረ። እኔ እንጃ አሁን እህቶቹም ወንድሞቹም አግብተው የለ ብቻውን እንዳይቀር እኮ ብዬ እኮ ነው ብቸኝነት እንዳይሰማው ስትላ ነበር። ዝም በይ እያለቻት ዝም እያስባለቻት፣ በአንድ በኩል ፊሊዝ ናዝጋ ደውላ እንገናኝ ስትላን ነበረ። አሁን ጉልተን ፊት ላይ በጣም ከፍተኛ የሆነ ደስታ ይነበባል። ምላሷን መቆጣጠር ሁሉ ከበዳት። ሙምታዝን አገኘችው። ሙምታዝን ስታገኘው እንጂላ እርጉዝ ናት፣ ይህን ነገር ስሜቴን መቆጣጠር ሁሉ ከበደኝ ብላ ስታቅፈው ነበረ። ሙምታዝም ስሜታዊ ሆኖ ለአመታቶች ያህል በልቡ በሚስጥር የሚያፈቅራትን ሴት በደንብ አድርጎ እያቀፋን ነበረ። ትንሽ ደነገጠች። ይቅርታ ጉልተን፣ ትንሽ ስሜታዊ ሆኜ ነው፣ ደስተኛ ሆኜ ነው እያላን ነበረ። ችግር የለም ችግር የለም በቤት ውሰደኝ በቃ አሁን እያለችው ተያይዘው ወደ ቤት እየሄዱ ነበረ። ምቴ interview እየተደረገልን ነው። እውነት ለመናገር አያቴን በዚህ አጋጣሚ ማመስገን እፈልጋለሁ። ከዚህ ሁሉ ሽልማት ጀርባ ያለው አያቴ ነው። በአያቴ ጥረት ባይሆን ኖሮ እኔ እዚህ ደረጃ አልደርስም ነበረ እያለ ለጋዜጠኞቹ ምላሽ እየሰጠ ኦዛን ባልተጠበቀ መንገድ በዚህ አጋጣሚ አንዲት ሴት በሚስጥር አፍቅሯል። ኦዛን ምን እያልከኝ እንዳለ አልገባኝም። አንተ እኮ ነህ ከጅምሮ ይህን ግንኙነታችንን ሚስጥር ያደረግከው፣ ምን እንደሆነ አልገባኝም ስትለው ነበረ። የኔ ማር ምንም አታስቢ፣ አሁን ለቤተሰቦቼ በጣም እየቀረብሽ ነው። ምናልባትም ዛሬ ወይ ነገ እንገናኛለን፣ ከቤተሰቦቼ ጋር አስተዋውቅሻለሁ ሲላን ነበረ። አሁን ኢንጅላ በተደጋጋሚ ወደ ምቴ እየደወለች ነው። ለሱ እስከምትነግረው ድረስ አሁንም ልቧ እንደቆመ ነው። በተደጋጋሚ ስትደውልለት ስልኳ አይሰራም። የኔ ውድ ምነው ተጨንቀሻል እያለች አፊፌ ወደ እሷ ቀረበች። አላውቅም አያቴ፣ ምቴ ስልክ እያነሳ አይደለም። ምናልባት busy ሆኖ ሊሆን ይችላል። ምናልባት አሁን ሽልማቱን እየተቀበለ ስላለ ደስተኛ ነው። ግን አባት ትሆናለህ ብዬ እስከምነግረው ድረስ በጣም ቸኩያለሁ። እናንተ ግን ለማንም ሰው እንዳትናገሩ እባካችሁ፣ እኔ በራሴ መንገድ እቤት ወስጄ ነው የምነግረው ስትላን ነበር። ችግር የለም ኧረ ችግር የለም እኔ አልናገርም እያለቻት ምቴ interview እንደጨረሰ ለኢንጅላ ደወለላት። Hello የኔ ማር ምንድነው ደውለሽ ነበር አላነሳውም፣ ያው interview የነበርኩ ችግር አለ እንዴ እያላን ነበረ። ምቴ እንገናኝ ቤት አትመጣም እንዴ ስትለው ነበረ። አሁን ትንሽ busy ነኝ እባክሽ ለምን እኔ ጋር ትመጪ እያላን ነበረ። በአፋጣኝ የምነግርህ ነገር አለ ለዛ ነው ስትለው ነበረ። እኮ ትነግሪኛለሽ አሁን እኔ ወደ እኔ ብትመጪ እኮ ቀላል እኮ ነው ሁሉም ነገር ሲላን ነበር። አይሆንም ምቴ መምጣት አለብህ ስትለው ነበረ። እሺ እሺ ዛሬ እንጂላ ግን የሆነ ችግር አለ እንዴ ነገር ስራሽ ሁሉ ተቀያይሮብኛል ከጠዋት ጀምሮ ምንድን ነው ችግሩ እያላን ነበር። ምንም ነገር የለም በቃ ቀጥ ብለህ ወደ ቤትህ ና እያለችው ነበረ። ስልኩ ከተቋረጠ በኋላ ምንድን ነው ከጠዋት ጀምሮ እንጂላ ልክ አይደለችም፣ ከጠዋት ጀምሮ ምንድን ነው እየተፈጠረ ያለው ነገር እየገባኝም አይደለም ይለዋል ኦዛን። እኔ እንጃ አላቅም ወንድሜ ምን ሊሆን ይችላል? ምናልባት ሰሞኑን የሆነ ወከባ ነገር በዝቶባት ከነበረ ደክሟል ሊሆን ይችላል። ቤት ውስጥ ወደዛ ወደዚህ ስትል ሌላ ምንም ነገር ሊሆን አይችልም ብሎት ዞር ይላል። ጉልተን ቤት መጣች። ቤት ከመጣች በኋላ አሁንም ምላሷን ለመቆጣጠር በጣም አስቸጋሪና ፈተና ሆነባት። ፊቷ ይናገራል። በድንገት ወደ kitchen ስትገባ ፋሬ ተከትላት እየገባች ነበረ። ፌሩሳን ተከትላት ከገባች በኋላ ምንድን ነው ምንድን ነው ጉልተን ምንድን ነው እንደዚህ ጮቤ የሚያስረግጥሽ? በይ ንገሪኝ፣ ምንድን ነው? ይኸውልሽ አታጓግኝ፣ እኔ በወሬ ልፈነዳ ነው ስትላት ነበረ። አልናገርም አልናገርም፣ ይኸውልሽ ቃል ገብቻለሁ ወይ ግን ደግሞ ደስ ይላል እንዲህ ብዬ ልንገርሽ ፈራሁኝ እኮ ስትላት ነበረ። ፌሩሳን ግን ገባት። ቆይ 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 እንዴ እንጂላ አርግዛለች እንዳት እንጂላ አረገዘች፣ አዎ አወቅኩት እያለቻት ነበር። እኔ አላልኩሽም ከኔ አልሰማሽም እያለቻት ጉልተን እየሳቀች ታያን ነበረ። ፌሩሳን በመጨረሻ ማወቀች። ደስ ብሏት ጉልተንን እንኳን ደስ አለሽ ብላት ስታቅፋን ነበረ። ፌሩሳን እንደዚህ ጉልተንን እያቀፈቻት፣ ጉልተን ደግሞ ለኢንጅላ የሚያስፈልጋት ይሄ ነው ይሄ ነው እያለች ለእሷ ታሳየ ጀመረ። አቴፍ በዚህ አጋጣሚ ዚያን ሊጠይቀው መጥቶ ነበረ። ሁለቱም በቤት ውስጥ ሆኖ ሲጫወቱ ነበረ። በል ወርውራ እያሉ ነበረ። እወረውራለሁ ወረውራ፣ አንተ ሁል ጊዜ ይህን ጨዋታ ስንጫወት በእድል ነው የምታሸንፈኝ፣ ዛሬ ግን እድል የሚባል የለም የጭንቅላት ጨዋታ ነው እያለው አቴፍ ከእሱ ጋር ሲጫወት በድንገት እነ ፌሩሳን መጡ። ፌሩሳንና ጉልተን ከመጡ በኋላ ፊት ለፊታቸው ተቀመጡ። አሁንም ቢሆን ጉልተን ፊት ላይ ደስታ ይታያል። ልጄ ምን ሆነሽ ነው ዛሬ እንደዚህ በደስታ የምትፍለቀለቂው? ንገሪንና እኛም እንደሰት ሲላን ነበረ። እዚያ አባቷ እንዲህ እያለች ጠይቃት፣ እዚያ ውዴ ምንም ነገር የለም የምቴ ሽልማት ነው እንደዚህ ያስደሰታት። ያው አንተ ደግሞ አሁን ጡረታ ወጥተሃል፣ ሁሉም ነገር በቃ እረፍት ላይ ነህ እና ደስ ይላል፣ ቤተሰባችን በመጨረሻም ደስተኛ ሆነ ስትሎ ነበረ። አዎ ለምን ደስተኛ የሆነ እያላት አሁንም ከአቴፍ ጋር ይጮታል። አቴፍ ውዴ ለምንድን ነው ከአፊፌ ጋር አንተን vacation የማትወጣው ስትለው ነበረ። አስቤያለሁ አስቤያለሁ፣ ኢንጅላ በሚቀጥለው ዓመት ጣሊያን ሀገር ትሄዳለች። ከእሷ ጋር ያን የፋሽን ውድድር ለማዘጋጀት አብረን እንሄዳለን፣ ያኔ ጊዜው እንጠቀምበታለን ሲል ነበር። ለምን ለምን ሲባል እንዴ ብቻችሁን ነው እንጂ መሄድ ያለባችሁ ልክ እኔና ፌሩሳን እንዳደረግነው እያለ ሲናገር ነበር። ዚያ ፌሩሳን አዎ አዎ ልክ ነው እያለች እየሳቀች ነበረ። ፌሩሳን ስትስቅ ጉልተናውንም ቢሆን ምላሷን ለመቆጣጠር ሲገብዳት በዚህ አጋጣሚ በቃ ብንሄድ ብንሄድ ይሻላል፣ እኔ ሳላቅ ልናገር እችላለሁ እንሂድ ብላት ይዛት እየሄደች ነበረ። በዚህ አጋጣሚ ዚያ አቴፍ እውነቷን እኮ ነው ፌሩሳን ከአፊፌ ጋር መሄድ አለባችሁ vacation፣ ሁለታችሁም ብቻችሁን ሆናችሁ አሪፍ ጊዜ ማሳለፍ ይኖርባችኋል እያሉ ነበረ። እናትና ልጅ ተገናኙ። ፊሊዝ እንዲሁም ናስ ከተገናኙ በኋላ የሚያስፈልገውን ነገር በሙሉ እየገዙ መኪና ውስጥ ሲያስገቡ ነበረ። እማዬ ተመልከቹ አያምርብኝም እያለች ናስ ጭንቅላቷ ላይ የሆነ ሪቫን ነገር እያደረገች ነበር። ናስ ግን ምንድን ነው ፊትሽ የተከፋሽ ይመስላል፣ ምንድን ነው የሆነ የሚያስጨንቅሽ ነገር አለ እንዴ ብላ እናቷ እየጠየቀቻት ነበረ። አረ በፍጹም በፍጹም ምንም ነገር የለም ትላለች ናዝ ድርቅ ብላ። እንዴ ከድር የት ነው ያለው? እሺ ዛሬ አብሮሽ መምጣት ነበረበት ስትላን ነበረ። እማዬ ከድር ሰሞኑን በጣም busy ነው፣ ስራ በዝቶበት ነበር፣ በቃ ተይው መኪና ውስጥ እንግባ ትላታለች እየተቀያየረች። ፊሊዝ ግራ እየገባን ነው። ከድር ከደቂቃዎች በኋላ ኦዙምን አገኛት። ወደ ሰፈሯ በመሄድ ከቤቷ በር ላይ ተቀብሏት መኪና ውስጥ እየገባ ነበረ። ስላገኘው ደስ ብሎኛል፣ ከጠበቅኩት በላይ ነህ እያለችው ስታደንቀው ነበረ። በዚህ አጋጣሚ ናዝና ፊሊዝ እየተመለሱ ናቸው። እሺ ታዲያ እንዴት ነው ቤት ውስጥ ምን እያረጋችሁ ነው ብላ ጠይቀቻት። ምን እናረጋለን ያው እንግዲህ እኔ ከዛች ከዩክሴል ጋር ሁሌ ጭቅጭቅ ነው እያለቻት ነበረ። ናዝ ትስቃለች። እማዬ ግን ለምንድን ነው ዩክሴል እዛ ቤት ውስጥ እኮ መኖር አለባት፣ በቃ ምን ችግር አለ እንደ አንድ ቤተሰብ ስትላት ነበረ። ኧረ ናዝ እኔ አልችላትም፣ ምላሷ በጣም ከባድ ነው። ናዝ ግን ለምንድን ነው ወደ እኛ ቤት ማትመለሱት? ለልጃችሁም እኮ በጣም አስፈላጊ እኮ ነው እያለቻት ነበረ። አውቃለሁ አውቃለሁ፣ ግን በቃ እማዬ ከዩክሴል ጋር ሁለታችሁም አንድ አይነት ነው ባህሪያችሁ፣ እውነቴን ነው የምልሽ ስትላት ነበር። ኧረ አታገናኘኝ አታገናኘኝ፣ እውነት በጣም ከባድ ሰው ናት የከድር እናት። እኔ እንጃ እኔ ከዚህ በኋላ እንዴት እንደምቋቋማትም አላውቅም እየተባባሉ እየተሳሳቁ እቤት እንደደረሱ ዩክሴል ቤት መታ ነበረ። ለናዝ የሆነ ምግብ እየሰራችላት ነው። ሁለቱም ወደ ውስጥ ሲገቡ ፊሊዝ ደነገጠች። አአ ቁልፍ አላት እንዴች ሴት እያለች ናዝን ጠየቀቻት። ያው እማዬ አንዳንድ ጊዜ ከዱዝጄ ስትመጣ ብቻዋን እንዳትቀር ቁልፍ ሰጥቻት ነበረ እያለቻት ናዝ ወሬውን ለማስቀየስ እየሞከረች እየተቀመጠች ነበረ። ፊሊዝ ውዴ ይሄ እኮ የልጄ ቤት እኮ ነው፣ ምን እያልሽ ነው ያለሽው? በቁልፍ ቀርቶ በመስኮት ብገባስ እንዴ ምን ችግር አለው እንዴ ስትላት ነበረ። ኧረ ችግር የለም ወይ ጉድ አምላኬ ሆይ እያለች ፊሊዝ ወደ ልጇ እየጠጋች ነበረ። ደግሞ ቤቱ በጣም ባዶ ነበረ፣ የሆነ ነገር ልስራላት ብዬ ነው እያለች የሆነ የሚጣፍጥ ነገር እያበሰልኩልሽ ነው ማለት ጀመረች። በደንብ መብላት አለብሽ የኔ ውድ ልጅ ትላለች ዩክሴል። ፊሊዝ ካሁኑ እየጣማት አይደለም። እንጅላ ከአያቷ ጋር ስልክ እያወራች ነው። የኔ ውድ እንጅላ አዎ ቤት መጥቻለሁ፣ ሰላም ነኝ፣ ደህና ነኝ እያለቻት ነበር። አያቴ እባክሽ እባክሽ ፊትሽ ላይ ደስታሽ ይነበባል አውቃለሁ ደስ እንዳለሽ፣ ግን ይህን ነገር እንዳትናገሪው አደራ። ምቴ በምንም ጉዳይ ማወቅ የለበትም፣ እኔ ነኝ ለሱ መናገር ያለብኝ። ምናልባት ተጠንቅቀሽ ለሌላ ነገር ለሌላ ሰው ልትናገሪ ትችያለሽ ስትላን ነበረ። ኧረ ውዴ ችግር የለም አታስቢ ብላ ፊፌ ስልኩን ዘጋች። በድንገት ጀሚሌ መጣች። ጀሚሌ ትኩስ ነገር እያቀራረበችላት ጓደኛዬ ምንድን ነው እንደዚህ ያስደሰተሽ ችግር አለ እንደ ኧረ አታስፈሪኝ ስትላን ነበረ። አይ በቃ ደስ ብሎኝ ነው ዝም ብሎ እያለቻት ነበረ። ምን ተፈጠረ ምንድን ነው እያለቻት ነበረ። ጀሚሌ እባክሽ ይኸውልሽ ይኸውልሽ አንድ ነገር ስንገርሽ ግን ለማንም እንዳትናገሪ ስትላት ነበረ። ዴኒ ከመጀመሩ ነው ደግሞ እንደዚህ ሚስጥር አውጥቼ ማቀው እኔ ላንቺ ታማኝ ጓደኛ አይደለሁ እንዴ ስትላት ነበረ። አዎ ነሽ አውቃለሁ፣ ኢንጅላ አርግዛለች ስትላት ነበር። ወይኔ እንኳን ደስ አለሽ እያለቻት ስታቅፋን ነበረ። ኢሚኔ ራቅ ብላ ቆማ ነበር። ሰማቻቸው። የሰማሁት ነገር እውነት ነው እያለቻቸው ነበረ። አዎ እውነት ነው እያለቻት በዚህ አጋጣሚ ሶስቱም አንድ ላይ ይተቃቀፋሉ። ፊሊዝና ዩክሴል እንደገና ተፋጠዋል። ጥሩ ነው ጥሩ ነው፣ ብዙ ነገር ገዝታችኋል። ቤቱ እኮ እየጠበበ እኮ ነው። ናዝ በዚህ ከቀጠልሽ ቤቱ በአንድ ጊዜ መጨናነቁ ነው። አዎ መጨናነቁ አይቀርም እያለቻት የተገዛውን ነገር መመልከት ጀመረች። ቆንጆ የሚጣፍጥ ነገር ሰርቼልሻለሁ፣ በደንብ ትበያለሽ፣ ለአንቺም ለልጅ ልጅ የሚጠቅማል ስትላት ነበር። እንዴ ወይዘሮ ዩክሴል ይሄ የምግብ ፕሮግራም ደግሞ ከየት ነው የመጣው? ልጅቷን በምግብ እንዴ ኧረ በጣም ነው የምትወፍረው፣ እናት እኮ ናት ስትላት ነበር። አዎ እናት ናት፣ ስለዚህ በደንብ ነው መብላት ያለባት ሰውነቷን ለመጠገን ትላታለች ዩክሴል። ኧረ ትወፍርብኛለች፣ ናዝ ተጠንቀቂ፣ ዝም ብለሽ ዝም ብለሽ ያገኘሽውን ነገር አትክተቺ ስትላት ነበረ። ምን አዲስ ነገር አለ ግን ብላ ዩክሴል መጠየቅ ጀመረች። በዚህ አጋጣሚ ፊሊስ ለቤልጊን ቀሚስ እየመረጡላት እንዳለ ተናገረች። በዚህ አጋጣሚ ፈጣሪ ሆይ በዚህ እድሜ ቀሚስም ይመረጣል? ኧረ ተው አታሳቁም፣ በፈጣሪ ተው ተው እያለች ነበረ። ተይ በሰው ሕይወት ጣልቃ አትግቢ ትላታለች ፊሊዝ። እኔ እኮ ጣልቃ እኮ አልገባውም ማለቴ ግን እንዴት ነው በዚህ እድሜ ቀሚስ የሚለካው? ኧረ ተይኝ እስኪ ስንት ነገር አለ እያለቻት መሳቅ ጀመረች። በዚህ አጋጣሚ እሺ ታዲያ ናዝ እንዴት ነው የልጅሽ ሁኔታ ከተወለደ በኋላ እዚህ ቤት ነው የሚያድረው እያለች ፊሊዝ መጠየቅ ጀመረች። ለልጁ ጤንነት እንዲሁም አንዳንድ ነገሮች ሲባል ወደ ትልቁ ቤት ኑ እያለች ስትጠይቃቸው ነበረ። በዚህ አጋጣሚ ናዝ ግን ለምን ከልጄ ተለይቼማ መኖር አልፈልግም እንዴ አብሮኝ ነው የሚተኛው፣ ቤቱ ከጎን የሆነ ነው ልጅ የሚያድገው ስትል ነበረ። እንደዚህ ማማዩን ነገር ነው፣ ለብቻ አልጋ ይዘጋጅለታል፣ እዛ ላይ ይተኛል እያለች በዚህ አጋጣሚ ሲል አሁን በዚህ ሀሳብ እስማማለሁ፣ ግን እዚህም ቢሆን ችግር የለም፣ ቆንጆ የልጆች አልጋ የሚሸጥበት ቤት እኔ ያውቃለሁ ስትል ነበረ። ፊሊዝ በዚህ አጋጣሚ ኧረ እኔ ነኝ የማውቀው፣ በጣም ቆንጆ ቅብ ያለበት ልጆችን የማይረብሽ አሪፍ የሆነ የአልጋ መሸጫ እኔ ነኝ የማውቀው፣ ዝም በይ አንቺ ዩክሴል፣ ሁሉንም ነገር አውቃለሁ ለምሮ የምትይው ስትላን ነበረ። እሺ ብቻ የልጅ ልጅ እኔ ጤነኛ ይሁን ደስተኛ ይሁንልኝ ችግር የለብኝም እያለቻት ከእሷ ጋር መከራከሩን እያቆመች ነበረ። ከድር ከኡዙም ጋር ለደቂቆች ከቆየ በኋላ ድጋሚ ቤቷ እያደረሳን ነበረ። አሁንም ቢሆን ከመኪና እየወረደች ኦዞም በከድር ደስተኛ የሆነች ይመስላል። ደህና ሁኚ ብሎ ትቷት ሄደ። እሱ ከሄደ በኋላ እሷ ግን ቆማ ገርሟት ስትታዘበው ነበረ። ከደቂቆች በኋላ ምቴ ቤት መጣ። ቤት እንደመጣ በዚህ አጋጣሚ ሁሉም እንኳን ደስ አለ እያሉ ነበረ። ኧረ እኔን እንኳን ደስ አላት በሉኝ፣ አያቴ ነው ለዚህ እንደበቃ ያደረገኝ እያለ ምቴ እዚያ አያቱን ሲያመሰግነው ነበረ። በዚህ አጋጣሚ አሁን ጉልተን ፊት ላይ የሆነ ደስታ ይነበባል። በዚህ አጋጣሚ እንጂላ የሆነ ነገር በላሽ እንዴ ስትላን ነበረ። ምቴ ሰማ። እማዬ ለምንድን ነው ኢንጂላን ግን ይሄን ብዬን አትብይ እያልሽ የምታዣት? እየገባኝ አይደለም፣ ምንድነው ችግሩ ብሎ እየጠየቃን ነበር። ኧረ አላዘዝኳትም የኔ ውድ ልጅ ምን ነካ? ዝም ብዬ እኮ ነው፣ ያው ማለቴ አንተ ባል እንደመሆነ መጠን በስራ busy ትሆናለህ፣ እኔ ልንገራት አንዳንድ ነገሮች ብዬ እኮ ነው ትላለች ጉልተን። ፌሩሳንን ብትሆን አዎ አንተ busy አልነበርክ፣ እናት ጉልተን ከጎኗ ነበረች፣ ለዛ ነው እያለቻን ነበረ። እኔ ምለው ምቴ እንዴት ነው ዛሬ ምሽት ያንን ቦምብ ልታፈነዳው አላሰብክም እያለችው ነበረ። በዚህ አጋጣሚ እንጂላ የምን ቦምብ ነው የምታወሪው እያለች መጠየቅ ጀመረች። ምቴ ግራ ገባው። አይ ማለቴ ዛሬ ምቴ ስለተሸለመ የሆነ surprise እንዲያዘጋጅልን ብላ ነው፣ ሌላ ነገር አይደለም ኢንጂላ ውዴ ስትላን ነበረ። ኢንጂላ ጭራሽ ፌሩሳን እንደምታውቅ አታውቅም ነበረ። ፌሩሳን እንደምታውቅ ስታውቅ ግን ዞር ብላ ጉልተንን ደንግጣ ያየቻን ነበረ። እናንተ ልጆች ምንድን ነው በሚስጥር የምታወሩት? ኧረ ይህን ቀኔ ተዉ ተዉ፣ ፊት ለፊት መናገር ያለባችሁ ነገር በግልጽ ተናገሩ እያለ እዚያ ይጠይቃል። አይ አባዬ ሌላ ነገር እኮ አይደለም፣ ሌላ ነገር አይደለም። ደሞ ናስ በምትወልድበት ሰዓት አይታወቅም፣ እሱም በተመለከተም ጭምር ነው። ምናልባት baby shower ዛሬ ወይ ነገ ሊዘጋጅ ይችላል፣ ለዛ ነው እየተባባሉ ሀሳብ ማስቀየር ጀመሩ። ምቴም ቢሆን ዚያ በፍጹም የጠረጠሩት ነገር የለም። ጥርጣሬ እየፈጠሩ ያሉት ጉልተን እንዲሁም ኢንጅላ ናቸው። ጉልተን ኢንጅላ ላይ ከባድ የሆነ እንክብካቤ ጨምራለች። ነይ ብላት ሁለቱም እጅ ለእጅ ተያይዘው እየሄዱ ነበረ። ቤልጊን እንኳን ደስ አለሽ እየተባለች ነው። የቤልጊን ጉዳይ ሲወራ ጉልተን እማዬ ምንድን ነው ፋሪ ስለዚህ ጉዳይ ታውቃለች እንዴ? ፌሩሳ እንዴት ታወቀች? እኔ እኮ ለማንም እንዳትናገሩ ያልኩት እኮ ምቴ እንዳያውቅ እኮ ነው ስትላን ነበር። በዚህ አጋጣሚ ፌሩሳን የመጣችው ኢንጅላ እንኳን ደስ አለሽ ስትላን ነበር። ኢንጅላ በእውነት እኔ ያልነገርኳትም ሁሉንም ነገር በራሷ መንገድ ነው ያወቀችው፣ እኔ ምንም አውቀው ነገር የለም እያለች ጉልተን ገና ካሁኑ መንቀጥቀጥ ጀመረች። ፌሩሳን ለማንም አልናገርም፣ ግን ቀስ ብለሽ ለምቴ ንገሪው፣ ችግር የለም ችግር የለም እኔ ለማንም አልናገርም፣ እንዴ ስታስቢ እኔ እንደዚህ አይነት ሰው ነኝ እንዴ እያለቻት ምቴ ድንገት መጣ። ምን ሆናችሁ ነው እንደዚህ የምትሆኑት እያለ እየጠየቀ ነበረ። ልጄ ምንም ዝም ብለን ነው ዝም ብለን እያወራን ስትለው ነበር ጉልተን። እንጅላ ብትሆን አዎ መቴ ዝም ብለን እያወራን ነው ምን ተፈጠረ እያለችው ፌሩሳን እንዲሁም ጉልተን ትቷቸው ወጡ። እሺ ወይኔ ውድ ዛሬ ምን ተፈጠረ እያላን ነበረ። እቤት ምነግርህ ነገር አለ፣ አሁን ቀጥ ብለን ወደ ቤት እንሂድ ስትለው ነበረ። እሺ እንሄዳለን ችግር የለም በቃ እንንቀሳቀስ እየተባባሉ ነበረ። እነ ፊሊዝ ቤት ውስጥ ሁሉም ነገር ተዘጋጅቷል። እነ ኦዛን መሀላቸው ሆነዋል። ኦዛን ሁሉንም ነገር ይከታተላል። ዩክሴል መታለች። በዚህ አጋጣሚ አፊፌን ብትሆን ከአቴፍ ጎን ቆማ ነበረ። ዩክሴል ዝም ብላ የነ አቴፍን ነገር ስራ ስትመለከት እንደዚህ የወጣቶች አይነት ፍቅር ሲያሳዩ ግራ እየገባን ነበረ። ኦዛንም ቢሆን በዚህ አጋጣሚ እኔ በቅርቡ ማስተዋውቃችሁ ሰው አለ እያለ ነበረ። እናቱ ደስ እያላት ነው። ድንገትም ኢዜት መጣ። ኢዜት የፊሊዝ ባል ከመጣ በኋላ ያው እዚህ ቤት ውስጥ ናዘን በተመለከተ ሁሉንም ነገር ሲደረግ እሱን መጥራት አለብኝ በማለት ጭምር እየተናገረች ነበረ። ከዛ እነ ሞቤራ መጡ። ሞቤራ ከባሏ ጋር ከመጣች በኋላ ያመጡትን ስጦታ ያስቀመጡ ነበረ። አፊፌ ለአቴፍ የሆነ የሚጠጣ ትኩስ ነገር ይዛ እየመጣች ነው። በድንገት ስትመጣ ድንገት ነበረ ሞቤራን ስታት እጇ የተንቀጠቀጠው ትኩሱ ነገር ሳይታሰብ በጥቂቱም ቢሆን እጇ ላይ ሲደፋ ሲያቃጥላት ሞቤራ እማዬ ብላ ወደ እሷ ስትሮጥ ፊሊዝም እማዬ ብላ ወደ እሷ እየሮጠች ነበረ። የፊሊዝ እንደዚህ ተንሰፍስፎ ወደ አፊፌ መቅረብ አፊፌን በጣም ነበር ያስደነገጣት። የኔ ውድ ልጆች በጣም ነው መወዳችሁ ስትላቸው ነበረ። አቴፍ ቀስ ብሎ በፎጣ ነገር የአፊፌን እጅ እየጠረገ ነበረ። ዩክሴል ይህንን ስታይ ፈጣሪ ሆይ ድረስ በዚህ እድሜያቸው እንደ ወጣት ፍቅር ይሰራሉ እንደ ፊታችን ላይ እነዚህ ማሳስበው ሳስበው እኛን ባል እንድንፈልግ ሊያስገድዱን ነው ምን ማለት ነው እያለች የያዘችውን ነገር ስትጠጣ ነበረ። ኢሚኔና ጀሚሌ በግራና በቀኝ ሆነው እያዩ ይስቃሉ። አሁን ከድር ተመልሶ መጣ። ከመጣ በኋላ የምርሽን ነው እናቶቻችን እዚህ ቤት መጥተው ነበረ? የሚገርም ነው ብዙ ነገር ተባብሎ ነው መሆን አለበት የሄዱት እያላን ነበር። አንተ ግን የት ነበርክ? አባዬን አገኘው ስትለው ነበር። አባትሽን አላገኘሁትም እውነት ለመናገር ጊዜው አጠረኝ አልቻልኩም ነበረ እያላን ነው። እሺ ግን ታዲያ እረፍት ለምን አታረግም? ዛሬ እኮ እንዲሁ ስትዞር ነው ያልከው፣ ና እስኪ ተቀመጥ ስትለው ነበረ። እሺ እሺ ግን ማርፈድ የለብኝም አለ ስራ። የኔ ፍቅር ወድሻለሁ እሺ።
እያለ ወደ እሷ እየቀረበ ናዝ እንባ እየተናነቃት ነው። አሁንም ቢሆን ግን የኡዙም ነገር ጥርጣሬ ውስጥ እየከተታት ነው። አሁንም ምንም እንዳልተፈጠረ ሆና እሷ እሱን ከመከታተል ይልቅ ፊት ለፊቷ ላይ ምንም ምልክት ሳታሳይ ትቷት ከቤት እየወጣ ነበረ። አሁን ከ8 ሰዓታቶች በኋላ እነ ምቴ ቤት መታ ከድር እየማገጠብኝ ነው ስትል ክስ እያቀረበች ነው። ይህን ስሞታ ከነገረቻቸው በኋላ ኧረ ከድር እንደዚያ ያረገ እያለ ምቴ መከራከር ጀመረ። እኔ እኮ የሚገርመኝ ነገር ወንዶች ለምንድን ነው ሚስቶቻቸው ሲያረግዙ እንደዚህ አይነት ነገር የሚያረጉት? ምንድን ነው ግን ችግሩ? በቃ እኛ ስናረግዝ መማገጥ ይጀምራሉ። ምንም እየገባኝ አይደለም ስትል ነበረ። በድንገት ኢንጅላ አይኗ የበራው ኢንጅላ ክው ነበር ያለችው። ደነገጠች። ናዝ እሷ ላይ አረፍ ብላ ነበረ። ክው ብላ አሁን ምቴን ትከታተለው ጀመረ። ምናልባት ማርገዜ ልንገረው አልንገረው እንደውም ብላ እንደገና እያሰበችበትና በሀሳብ ስትብሰለሰል ነበረ። ወንዶች ግን በጣም ትገርማላችሁ። ምን ማለት ነው? እኛ እናቶች አይደለን እንዴ? እኛ ስናረግዝ እኛን ትታችሁ የምትሄዱት ብላ በእልህ ከሱ ጋር ስትጨቃጨቅ ነበረ። እንዴ እንጅላ ምንም እየገባኝ አይደለም እኮ እንዴት ነው? እስኪ መጀመሪያ አንቺ አርግዢና እኔ እንደዛ ልሆን እያለ ሲመለከታት ነበረ። ናዝ እስከ ምሽት ድረስ እነምቴ ቤት ቆየች። ከድር ግን ኡዙም ቤት በምሽት መጣ። በምሽት ከመጣ በኋላ ወደ ቤቷ በፍጥነት እየገባ እሷን በሯን ዘግታ ተከትለው ስትገባ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች ላለፉት 49 ክፍሎች ደብቀኝ ድራማ ወደ እናንተ ሲደርስ ነበረ። ውድ ተመልካቾች ደብቀኝ ድራማ ሊጠናቀቅ አንድ ክፍል ብቻ ቀርቶታል። ላለፉት ክፍሎች በጉጉት ስትከታተሉ የነበራችሁ ክቡራን ተመልካቾች ከልብ ነው የማመሰግነው። የቀረውን አንድ ክፍል በነገው ዕለት ወደ እናንተ በተመሳሳይ አቀራረብ ይዤ የምመጣ ይሆናል። ሁልጊዜም ቢሆን በጉጉት የምትከታተሉኝና በላይካችሁ በኮሜንታችሁ የምታግዙኝን በጣም በጣም አብዝቼ ለማመስገን ወዳለሁ። ሁላችሁንም በጣም በጣም ነው የምወዳችሁ። በቀጣይ በመጨረሻው የደብቀኝ ድራማ ቪዲዮ እስከምንገናኝ ድረስ በያላችሁበት በሰላምና በጤና ያቆይልኝ።